ሰላም ጤና ይስጥልኝ ውድ የኢትዮ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። የልዩ ኃይል ፖሊስ የሀገር ደህንነት ስጋት ወይስ የሕዝብ ደህንነት ዋስትና? በኢትዮጵያ የሚገኙ ክልሎች የራሳቸውን የልዩ ኃይል ፖሊስ ማደራጀት ከጀመሩ ዓመታት ቢሆናቸውም ከቅርብ ጊዜ ወዲህ ደግሞ መደበኛ ሰራዊት በሚመስል መልኩ እየሰለጠኑና እየተደራጁ መሆናቸው ይነገራል። ከዚህ አንጻር በርካቶች ክልሎች የራሳቸውን ልዩ ኃይል አደራጅተውና አስታጥቀው ማሰማራታቸው ለሀገር ደህንነት አደጋ ነው፣ የእነዚህ ኃይሎች አደረጃጀትም ሕጋዊ መሰረት የሌለው ነው በማለት ይከራከራሉ። በሌላ በኩል ደግሞ የልዩ ኃይል ፖሊሶችን ጥቅም ከግምት በማስገባት የአንድን ክልል ሕዝብ ደህንነት ለማስጠበቅ ከፖሊስ ባሻገር የሰራዊት ከፍተኛ አስተዋጽኦ ሊያበረክት እንደሚችል የሚሞግቱ አሉ። ለመሆኑ በኢትዮጵያ የልዩ ፖሊስ አመሰራረት ምን ይመስላል? የአምነስቲ የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት አቶ ፍስሐ ተክሌ በኢትዮጵያ የተመሰረተው ልዩ ኃይል በ1998 ዓ.ም. የሶማሌ ክልል ልዩ ፖሊስ መሆኑን ይናገራሉ። ከኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ጋር የነበረውን የሽምቅ ውጊያ ጋር በተያያዘ ነበር የልዩ ኃይል የተደራጀው። ከዚያም በኋላ በኦሮሚያና በአማራ እንዲሁም በሌሎች ክልሎችም ልምዱ ተስፋፍቶ ቀጥሏል ይላሉ። የሶማሌ ክልል ተወላጅና ሁለት ጊዜ የሕዝብ ተወካዮች የምክር ቤት አባል የነበሩት አቶ ጀማል ድሪ ሀሊስ ከዚህ ቀደም የሶማሌ ክልል ልዩ ፖሊስ አመሰራራትን በተመለከተ ለቢቢሲ እንደተናገሩት በክልሉ የነበረውን የአማጽያን እንቅስቃሴን ለመቆጣጠር ነበር። በአካባቢው ይንቀሳቀስ የነበረውን የኦብነግ ኃይልን የኢትዮጵያ መከላከያ ሰራዊት ለመደምሰስ ብዙ ጥረት አድርጎ ውጤታማ መሆን አልቻለም የሚሉት አቶ ጀማል በወቅቱ በክልሉ የተሰማራው የሀገር መከላከያ ሰራዊት የአካባቢውን ቋንቋና ባህል ስለማያውቅ የአማጽያኑ ከሲቪሉ ሕዝብ ለመለየት አልቻለም ነበር ይላሉ። በ2007 እንደ አውሮፓውያን አቆጣጠር ላይ የክልሉን ፖለቲካዊ ምህዳር የቀየረ ሁኔታ እንደተከሰተ የሚናገሩት አቶ ጀማል ኦብነግ ነዳጅ ፍለጋ ላይ ተሰማርተው የነበሩ ከ70 በላይ ቻይናውያንን፣ በርካታ ኢትዮጵያውያንን ገደለ። በዚህም የፌዴራሉ መንግስት ኦብነግ ላይ የማያዳግም እርምጃ ለመውሰድ ተነሳ ይላሉ። ለዚህም ሁነኛ አማራጭ የነበረው በሶማሌ ክልል ችግር ሆነው የቆዩት ስራ አጥ ወጣቶችን በማደራጀት ስልጠና ሰጥቶና አስታጥቆ ኦብነግ ላይ ማዝመትና የአማጺውን እንቅስቃሴ በእነዚህ ወጣቶች መቆጣጠር እንደነበር አቶ ጀማል አስታውሰዋል። የልዩ ኃይል አመሰራረት ህጋዊ መሰረት። ከልዩ ፖሊስ አመሰራረት ጋር አብሮ ከሚነሱት ጉዳዮች መካከል አንዱ ህጋዊ መሰረቱ ነው። የኢትዮጵያ ህገ መንግስት አንቀጽ 52 የክልሎች ስልጣንና ተግባር ይደነግጋል። የህገ መንግስቱ አንቀጽ 52 ለክልሎች የክልላቸውን የፖሊስ ኃይል ያደራጃሉ፣ ይመራሉ፣ የክልሉን ሰላምና ጸጥታ ያስጠብቃሉ ይላል። ይሁን እንጂ ይህ የህገ መንግስቱ አንቀጽ ለአተረጓጎም ክፍት መሆኑን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች መምህር ሲሳይ መንግስቴ ይናገራሉ። ከመደበኛ ፖሊሱ በተጨማሪ ክልሎች ሌላ ፖሊስ እንዲያደራጁና እንዲያሰማሩ ይፈቀዳል ብለው የሚተረጉሙ አሉ። የለም፣ ይህ አንቀጽ የሚለው ክልሎች ሰላምና ጸጥታ የሚያስከብሩት መደበኛ ፖሊስን ተጠቅመው ነው ብለው የሚከራከሩ ወገኖችም አሉ ይላሉ። ስለዚህም ኃይል አመሰራረት ሙሉ በሙሉ ህገወጥ ነው ለማለትም ሆነ ህጋዊ ነው ለማለት አስቸጋሪ እንደሆነ ዶክተር ሲሳይ ያስረዳሉ። ሙሉ በሙሉ የህግ መሰረት የለውም ብሎ ለመከራከር ያስቸግራል። ህገ መንግስታዊ መሰረት አለው ለማለትም ድንጋጌዎች ግልጽነት ይጎድላቸዋል። የፌዴራሉ መንግስት ከትጥቅ አያያዝና አደረጃጀት ጋር የተያያዘ ግልጽ ፖሊሲ በማውጣት ህገ መንግስቱ ላይ የተጠቀሰውን አንቀጽ በዝርዝር ህግ ማብራራት እንደሚገባውም ዶክተር ሲሳይ ይናገራሉ። የመከላከያ ጠቅላይ ኤታማዦር ሹሙ ጄኔራል አደም መሐመድ ግን ከቀናት በፊት በብሔራዊ ቴሌቪዥን ላይ የልዩ ኃይሎች አመሰራረት ህጋዊ ማዕቀፍ እንደሌለው ተናግሯል። የልዩ ኃይሉ አደረጃጀት ከህገ መንግስቱ አንጻር ከታየ ህጋዊ ማዕቀፍ የለውም ብለዋል ኤታማዦር ሹሙ። ልዩ ኃይሎች ወገንተኛ ናቸው። ዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በኢትዮጵያ በተለይ በሶማሌ ክልል ልዩ ኃይል መመስረት ከጀመረ ወዲህ በልዩ ፖሊሶች የሚፈጸሙ የሰብአዊ መብት ጥሰቶችን ሲመዘግብ ቆይቷል። የክልል ልዩ ኃይሎች የሚወስዷቸው እርምጃዎች ላይ ወገንተኝነት ይታይባቸዋል። በርካታ የሰብአዊ መብት ጥሰትም ይፈጽማሉ። ስለዚህ የክልሉ ልዩ ኃይሎች መበተን አለባቸው በማለት የሚሞግቱ በርካቶች ናቸው። ከእነዚህም መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይገኝበታል። የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ፓርቲያችን ከልዩ ኃይል ፖሊስ አንጻር ያለው ችግር የመጀመሪያው መሰረታዊ ጉዳይ ከአመሰራረቱ ጋር ይያያዛል ይላሉ። አቶ ናትናኤል የልዩ ፖሊስ አመሰራረት ምንም አይነት ህጋዊ መሰረት እንደሌለው ይናገራሉ። ከዚህ በተጨማሪ ኃይሉ ተደራጅቶ ሲንቀሳቀስ መታዘብ እንደቻልነው ራሱን የአንድ ብሔር ጠባቂ አድርጎ በማየት በተደራጀበት ክልል የሚኖሩ የሌላ ዘውግ ማንነት ያላቸውን ማጥቂያ መሳሪያ ሲሆን፣ ሰላምና መረጋጋት እንዳይኖር እንቅፋት ሲሆን ተመልክተናልም ይላሉ። የሰብአዊ መብቶች ጉዳይ አጥኚው አቶ ፍስሐም ከዚህ ቀደም የክልል ልዩ ኃይሎች በወሰዷቸው እርምጃዎች የሰብአዊ መብት ጥሰቶች መፈጸማቸውን ያስታውሳሉ። አቶ ፍስሐ የሶማሌ ክልል ልዩ ኃይል በሶማሌ ክልል እንዲሁም በኦሮሚያና በሶማሌ ክልል አዋሳኝ ድንበር ላይ በርካታ የሰብአዊ መብት ጥሰቶችን መፈጸሙን ይናገራሉ። የኦሮሚያ ክልል ልዩ ኃይልም አምነስቲ በቅርቡ ባወጣው ሪፖርት ላይ በሁለቱ የጉጂ ዞኖች ላይ ከህግ ውጭ ሰዎችን እንደሚገድሉና ቤቶች እንደሚያቃጥሉ መዝግበናል ብለዋል የአምነስቲው አጥኚ። የአማራ ክልል ልዩ ፖሊስም በተመሳሳይ በተለያዩ ቦታዎች በተከሰቱ ግጭቶች ላይ ተሳትፎ እንደነበረም አቶ ፍስሐ ጠቅሰው ለአንድ ወገን በመወገን ጥቃቶችን አድርሰዋል፣ ቤቶችን አቃጥለዋል፣ ሰዎችንም ከህግ ውጭ አስረዋል ይላሉ። ልዩ ኃይል መበተን አለበት። የክልሎች ልዩ ኃይል የሚያደርሰው ጥፋት ለማስቆም የፌዴራሉ መንግስት በየክልሉ ያሉትን የተደራጀና የታጠቀን ልዩ ኃይል መበተን እንደሚኖርበት የኢዜማው አቶ ናትናኤል እና የአምነስቲው አጥኚ አቶ ፍስሐ ይሞግታሉ። የክልል ልዩ ኃይል የሚባለው ፈርሶ ወይ ወደ መደበኛ ፖሊስ ወይ ወደ መከላከያ ሰራዊት ወይም ደግሞ ወደ ፌዴራል ፖሊስ ውስጥ እንዲጠቃለልና በዚያ እስር እንዲተዳደር ነው በተደጋጋሚ ስንጠይቅ የቆየ ነው ይላሉ የኢዜማ የህዝብ ግንኙነት ኃላፊው አቶ ናትናኤል። አቶ ፍስሐም በበኩላቸው መጠነ ሰፊ የሰብአዊ መብት ጥቃት ከማድረሳቸውና ለተፈጸሙት ድርጊቶች ተጠያቂ ሲሆን ካለማየታችን አንጻር ይህ የፖሊስ ኃይል እንዲበተንና አስፈላጊ ምርመራ እንዲደረግ ጠይቀናል ሲሉ በአምነስቲ በኩል የቀረበውን ሀሳብ ጠቅሰዋል። የልዩ ፖሊስ ኃይል ወሳኝነት አያጠያይቅም። የክልል ልዩ ኃይሎች ይበተኑ የሚለው ሀሳብ ለጸጥታ አማካሪው ለብርጋዴር ጄኔራል ኃይሉ ጎንፋ የሚዋጥ አይደለም። ብርጋዴር ጄኔራሉ የልዩ ፖሊሶች ወሳኝነት ላይ ጥርጣሬ የላቸውም። በልዩ ኃይል ተፈጸሙ ለሚባሉት የሰብአዊ መብት ጥሰቶች ምክንያት አስተዳደራዊ ችግር እንጂ የልዩ ኃይሉ አይደለም ይላሉ። በክልሎች ያሉት የልዩ ኃይል ሰራዊት ሰብአዊ መብት ጥሰቶችን ይፈጽማሉ፣ እንዲሁም ወገንተኛ ናቸው ለሚለው ችግሩ የመንግስታዊ መዋቅር የቢሮክራሲና የአስተዳደር ችግር ነው እንጂ የልዩ ኃይሉ ችግር አይደለም ይላሉ። ብርጋዴር ጄኔራል ኃይሉ ሀሳባቸውን በዝርዝር ሲያስረዱ ልዩ ኃይል በትዕዛዝ የሚሄድ ኃይል ነው። ልዩ ኃይሉን የሚመሩ ክልሎች ወይም ፓርቲዎች በትክክል በክልሎችና በፌዴራል ህገ መንግስት መሰረት ህግን ተከትለው ልዩ ኃይሉን ቢመሩ ችግር አይፈጥርም ብለው ያምናሉ። ለዚህም እንደ መፍትሄ የሚያስቀምጡት ለሚከሰቱ ችግሮች የህግ የበላይነት በሰራዊቱ አዛዦች ላይ ቢተገበር ልዩ ኃይሉም ከዚህ አንጻር ነው የሚቃኘው። ብርጋዴር ጄኔራል ኃይሉ በአንዳንድ ክልሎች የተስተዋሉት ችግሮች እንዳይከሰቱ የልዩ ኃይሉን ተልዕኮ ማስተካከልም ያስፈልጋል ባይ ናቸው። የክልል ልዩ ኃይል ብቻ ሳይሆን የሚሰጠው ተልዕኮው ከተበላሸ መከላከያም ሊበላሽ ይችላል። በኢትዮጵያ ብቻ ሳይሆን በፌዴራል ስርዓት በሚተዳደሩ ሀገራት ውስጥም ይህ አይነት አደረጃጀት እንዳለ የሚያስረዱት ብርጋዴር ጄኔራል ኃይሉ በኢትዮጵያ ያለውን የልዩ ኃይል ፖሊስ ኃይል ተልዕኮና ኃላፊነት ማጥራት እንዲሁም አባልነቱ የሚሰለጥኑበት የጦር ስነ ምግባርና የጦር ርዕዮተ ዓለም ዳግም መከለስ እንዳለበት ያሳስባሉ። መከላከያና የፌዴራል ፖሊስ እያሉ ልዩ ፖሊስ ለምን ተፈጠረ? በአንድ ክልል የሚከሰትን የጸጥታ መደፍረስን ፖሊስ ወይም የሚሊሻ የጸጥታ መዋቅር ማስቆም ቢሳነው የፌዴራል ፖሊስ አሊያም መከላከያ ሰራዊት ወደ ክልሉ ዘልቆ በመግባት ሰላም የሚያስከብሩበት እድል እያለ ልዩ ኃይልን መመስረት አስፈላጊነት በተመለከተ በበርካቶች ዘንድ ጥያቄ ያስነሳል። ብርጋዴር ጄኔራል ኃይሉ ጎንፋ እንደሚሉት የፖሊስ መደበኛ ስራ የተለመደው የወንጀል መከላከል ስራ እንደሆነ ጠቅሰው የመከላከያ ሰራዊት ስራም ድንበር ላይ ሆኖ የውጭ ጠላትን መከላከል ነው ይላሉ። ከዚህ አንጻር የልዩ ፖሊስ ተልዕኮም የተደራጁ ኃይሎችን መመከት እንደሆነ በመጥቀስ ፖሊስ የዕለት ተዕለት ጥቃቅን የሆኑ technical ስራዎችን ነው የሚሰራው። እንደ ኢትዮጵያ ሰፊ የቆዳ ስፋት ባለው ሀገር ውስጥ ውስጥ ያለን ግዙፍ መከላከያ ሰራዊትን አንድን የተደራጀ ኃይል ለመደምሰስ ከድንበር ማንቀሳቀስ አዋጭ አይደለም በማለት በክልሉ ያሉ ልዩ ኃይሎችን አስፈላጊነት ይጠቅሳሉ። ብርጋዴር ጄኔራል ኃይሉ ጎንፋ ጨምረውም አንድ ህብረተሰብ ውስጥ የሚንቀሳቀስን የተደራጀ ኃይል ለመቆጣጠርና ለመደምሰስ የመከላከያ ሰራዊትን ከመጠቀም ይልቅ የማህበረሰቡን ባህል፣ ባህሪና ስነ ልቦና የሚረዳ ኃይል ማደራጀቱ ለሚተገበሩ ተልዕኮች ስኬታማነት ከፍተኛ አስተዋጽኦ እንደሚኖረው ያስረዳሉ። ልዩ ኃይሎች የትጥቅ ሁኔታ። በቅርቡ የትግራይ ክልል ልዩ ፖሊስ ባካሄዳቸው ወታደራዊ ትዕይንት ላይ የልዩ ኃይል አባላቱ ከባድና የቡድን የጦር መሳሪያዎችን ታጥቀው ታይተዋል። የሌሎች ክልል ልዩ ፖሊሶችን በተመሳሳይ የቡድን የጦር መሳሪያዎችን ታጥቀው እንደሚገኙ በመጥቀስ ልዩ ፖሊሶች ከሚሰጣቸው ተልዕኮ አንጻር የታጠቁት የጦር መሳሪያ ከባድ መሆኑን ብርጋዴር ጄኔራል ኃይሉ ጎንፋ ይናገራሉ። የመከላከያ ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ ግን ለብሔራዊ ቴሌቪዥን ጣቢያ ሲናገሩ ልዩ ፖሊሶች በኃይል ታጥቀዋል ማለት አይቻልም ብለዋል። ልዩ ኃይሎች ከባድ የጦር መሳሪያ ታጥቀው ሲባል ግራ ይገባኛል። የትጥቅ ደረጃ አለ ማለት ባይቻልም ከባድ ጦር መሳሪያ የተባለው የቡድን መሳሪያ ለማለት ተፈልጎ ይመስለኛል። የቡድን መሳሪያ ያላቸው የክልል ልዩ ኃይሎች ሊኖሩ ይችላሉ በማለት የትጥቁን አይነት ገልጸውታል። ኢታማዦር ሹሙ። ምንጭ ቢቢሲ። ውድ የኢትዮ ቱዴይ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። የሰዓቱን መረጃ በዚህ አበቃው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ